አሜሪካ የአስቸኳይ ጊዜ አዋጁ እንዳሳሰባት ተገለጸ። በተለያዩ የሀገሪቱ ክልሎች የተከሰተውን ተቃውሞና አመፅ ተከትሎም መንግሥት ያወጣውን የአስቸኳይ ጊዜ አዋጅ ተፈጻሚ የሚሆንበት መንገድ ለተቀሰቀሰው ፖለቲካዊ ቀውስ ምላሽ ለመስጠት እንደማያስችል የአሜሪካ የውጭ ጉዳይ ሚኒስተር ቃል አቀባይ ጆን ኪርቢ አስታወቁም። የኢትዮጵያ መንግስት መስከረም 28 ቀን ያወጀውን የአስቸኳይ ጊዜ አዋጅ የዜጎችን ሰብአዊ መብቶች የማይጥስ መሆኑን ማረጋገጥ ይኖርበታል ያሉት ጆን ኪርቢ፣ የአስቸኳይ ጊዜ አዋጁ ዜጎችን ያለ ፍርድ ቤት ትዕዛዝ ማሰርና የኢንተርኔት አገልግሎት መዘጋትን ጨምሮ ሐሳብን የመግለጽ ነጻነትን መገደብ፣ ሕዝባዊ ስብሰባን መከልከል እንዲሁም የመናገር መብትን መገደብ ተጽዕኖች ሊኖሩት እንደሚችሉ ገልጠዋል። የተቃውሞ ሰልፎችና የሌሎች የኢትዮጵያውያን ተገቢ የሆኑ ብሶቶችን ማዳመጥና ምላሽ መስጠት ተገቢ ነው ያሉት ቃል አቀባዩ፣ መንግሥት የዜጎቹን መብት እንዲከበር ሕገ መንግሥት ያረጋገጠውን ሐሳብን በነጻነት የመግለጽና የመደራጀት መብት እንዲያረጋግጥ እንዲሁም መብታቸውን በሰላማዊ መንገድ በተግባር በመዋላቸው የታሰሩ ዜጎች እንዲፈቱ በድጋሚ ጥሪ እናቀርባለን ብለዋል።